የታክሲ ትራንስፖርት አገልግሎት የሚሰጡ ባለንብረቶች ህገወጥነትን በመከላከል ለሰላም መጽናት የበኩላቸውን መወጣት እንዳለባቸው የደብረ ማርቆስ ከተማ አስተዳደር አሳሰበ። ለከተማው ሰላምና መልካም አስተዳደር እንቅፋት እየሆነ የመጣውን ህገወጥ የነዳጅ ግብይትን በመቆጣጠር ህግን የተከተለ አሰራር ለመዘርጋት እንደሚሰራም ከተማ አስተዳደሩ አስታውቋል። ወንዶሰን ዋለ።
የደብረ ማርቆስ ከተማ አስተዳደር ለዘላቂ ሰላም ግንባታ የህብረተሰቡ ሚና በሚል መሪ መልእክት ከታክሲ ማህበራትና ታክሲ አሽከርካሪዎች ጋር ውይይት አካሂዷል። የታክሲ አሽከርካሪዎች ለሰላም መስፈን ከፍተኛ አበርክቶ አላቸው ያሉት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን፣ ባለሶስት እግር ተሽከርካሪዎችን ተገን አድርገው የሚፈጸሙ ወንጀሎችን በመከላከልና ለወንጀለኞች ተባባሪ ባለመሆን ሰላም እንዲጸና አሽከርካሪዎች የድርሻቸውን እንዲወጡም ጠይቀዋል።
ታክሲ አሽከርካሪዎችና የታክሲ ባለንብረቶች ለህብረተሰባችን ዋስትና እንጂ ስጋት መሆን የለባችሁም። ህግ ለማስከበር የሚያወጣቸውን የትራንስፖርትና ልዩ ልዩ ህጎችን በፍጥነት ተቀብሎ ከማስፈጸምና ከመፈጸም አኳያም የሰራችሁት ተግባር በጣም የሚጠናከርና የሚወደድ ጥሩ ጥሩ ስራዎች እንዳሉ ሆነው ከጊዜ ወደ ጊዜ የወንጀል መበራከት ሂደቶች ይስተዋላሉ። ወንጀል ድርጊቶች ደግሞ የሚፈጸሙት እናንተው በምታስተዳድሩት፣ እናንተው በምትመሩት፣ እናንተው በምታሽከረክሩት የታክሲ አገልግሎት ስለሆነ ይሄ መታረም አለበት። ወንጀለኛ በህግ ቁጥጥር ስር እንዲውል እዚህ ያለን የታክሲ ባለቤትና አሽከርካሪዎች ባይተዋር መሆን የለብንም።
ተገቢውን ቁጥጥር በማድረግ ከጅምላ ፍረጃ መውጣት አስፈላጊ መሆኑን የጠቆሙት የታክሲ ማህበራት፣ በከተማው የሚፈጸሙ ወንጀሎችን በመከላከል የተገኘውን ሰላም ለማጽናት የሚደረገው ጥረት ዳር እንዲደርስ በጋራ እንደሚሰሩ ተናግረዋል።
እኔ 8 ሊትር ለመቅዳት ተሰልፌ ውዬ የቤት መኪና ግን መጥቶ ምንም ሳይሰለፍ ገብቶ ቀድቶ ይሄዳል። ሰልባትዮ 12 ሊትር መያዝ ሲገባው 45 ሊትር የሚይዝ ባጃጅ አለ። ስምሪት ተሰጥቷቸው በአግባቡ ቢስተናገዱ።
በአንድ ማህበር ውስጥ ያለ ታክሲ 500 ነው። ከ500 አሁን እኛ ማህበር ላይ 300 ምናምን ነው ህጋዊ ሆኖ እየቆረጠ ያለ፣ መርሃ ግብር እየሰራ ያለ ማለት ነው። ጸጥታው እንዳለ ሆኖ፣ ችግሩ እንዳለ ሆኖ ግን ቁጥጥርም አናሳ ነው። ከአባላችን ላይ ብር አስወጥተን ኩፖን አሰራን፣ sticker አሰራን። ይህንን አሰርተን ካልተቆጣጠራችሁ እኛ ዝም ብለን የተቀመጥን ሰዎች ነን ማለት ነው።
ሀዘናችንም ቀብራችንም የሚያምረው በሰላም ነው። እውነት ለመናገር ማለት ቢያንስ እንኳ ወይ ዝቅ ብዬ ለመስራት፣ የቀን ስራ ለመስራት እንኳ ሰላም መሆን አለብኝ። የሆነ ገቢ ለማግኘት ተብሎ ሰሌዳ እየተወጣ እየተወጣ የሚሰጥ ከሆነ ለቁጥጥር አስቸጋሪ ነው የሚሆነው።
የከተማውን ሰላም ለማጽናት በውይይቱ የተነሱ ችግሮችን በየድርሻችን ወስደን መፍታት አለብን ያሉት የደብረ ማርቆስ ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ ይህነው አበባው፣ ሕግና ስርዓትን ተከትሎ የትራንስፖርት አገልግሎት በመስጠት ሕገ ወጥነትን ለመቆጣጠር ተቀራርቦ መስራት አስፈላጊ ነው ብለዋል።
የመጀመሪያው እኛ ህጋዊ መሆን፣ ቀጥሎ ደግሞ መተባበርና ከጸጥታ መዋቅሩ ጋር በጋራ በቅንጅት እየሰራን ህዝባችንን ከችግር ማውጣት አለብን የሚል አስተሳሰብ ወኔ መያዝ አለበት። መተባበር የግድ ይላል። ብዙዎቻችን አሁን አይተን እንዳላየን ሰምተን እንዳልሰማን የምናልፈው ህገወጥ በጣም ማት ነው። እሱ ነገ ዋጋ ያስከፍለናል። መድፈር ነው ያለብን።
ለሰላምና መልካም አስተዳደር እንቅፋት እየሆነ የመጣውን ህገወጥ የነዳጅ ስርጭትን በማረም ከተማ አስተዳደሩ ተሽከርካሪዎችን ህጋዊ መስመር ለማስያዝ ወደ ስራ መግባቱን ምክትል ከንቲባው ገልጸዋል።
ህገወጥ የንግድ እንቅስቃሴን የሚያጠናክርና ህጋዊ ነጋዴዎችን የሚያቀጭጭ፣ በተመሳሳይ እናንተ ህጋዊ አሽከርካሪዎችን ከአገልግሎት ውጭ የሚያደርግና ላልተገባ ኪሳራ ውስጥ የሚያደርግ ተግባር ስለሆነ ይህንን የኮንትሮባንድ እንቅስቃሴ በጋራ መታገል ያስፈልጋል። ከሌላ አካባቢ የገቡ ተሽከርካሪዎችን ወደ የመጡበት አካባቢ በመሄድ እነሱም የሰላሙ ባለቤት በመሆን በየአካባቢያቸው ባለው የጸጥታ መዋቅርና ህዝብ ጎን በመቆም ሰላማቸውን በአካባቢያቸው እያረጋገጡ ለህዝባቸው ተገቢውን አገልግሎት መስጠት አለባቸው።